በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን በቅድስና ስፍራ እንድንሰባሰብ ስሙን እንድንጠራ እንድናመሰግነው እንድናመልከው የፈቀደልን አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ለእኔም ለእናንተም እንደሚገባን የእግዚአብሔር ስሙ እንዲመሰገንበት እንዴት ሰነበታችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስሙ በድጋሜ ስሙ የተመሰገነ ይሁን። አምላክ ወላዲተ አምላክ የአባቶቻችን የአባ ኤፍሬም፣ የአባ ሕርያቆስ፣ የቅዱስ ኤፍሬም፣ የቅዱስ አባ ጊዮርጊስ ዘጋስጫ፣ የቅዱስ ያሬድ የአበው የሊቃውንትን ጉባኤ የባረከች የእኛንም ጉባኤ የምትባርክልን ልጇ ወዳጇ አምላካችን በጉባኤያችን ተገኝቶ ደግሞ የረቀቀውን አጉልቶ የተጣመመውን አቃንቶ አብራርቶ እንዲያስተምረን እግዚአብሔር መንፈስ ቅዱስ ፈቃዱ ይሆንልን። ይህ ምዕራፍ 4 ቁጥር 17 የዕለቱ መነሻ ግን ዋናው የትምህርቱ ዓላማ ይሄ ነው። ጌታ ተናጋሪው ጌታችን መድኃኒታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው የሚለው። በዚህ ርዕስ ንስሐ ምንድን ነው? ለማን እንገባለን? ጥቅሙ ምንድን ነው? ትርጉሙ ምንድን ነው የሚለው ውስጥ እንገባለን። ይህ አብዛኛው ሳይሆን ሁሉም ነቢያት ለዚህ ቃል dedicate ሆነው ነበር ሲያገለግሉ የነበረው። በኋላ የተመረጡት ሐዋርያትም እንዲሁ ይህን ቃል ነበር። መጥምቀ መለኮት፣ የመጨረሻው ነቢይ፣ የመጀመሪያው ሐዋርያ፣ ጻድቅ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ የምንለው አባታችንም የመጀመሪያው ትምህርት እሱ ነው። መንገዱን ያቅኑ እያለ ሲያስተምር የነበረው የንስሐ ትምህርት ነው። ሲያጠምቅ የነበረው የንስሐ ጥምቀት ነው እና የሁሉም መነሻ ቃል ይሄ ነው እና ከዚህ ነገረ ድነት ደግሞ ከንስሐ ሲጀምር እውቀት እንዳለው ትምህርተ ሃይማኖት ይመስለኛል ቢቋረጥም ጀምረ ነው ነበር እና ሃይማኖታችን አምነናት ምናውቃት ናት። አንዴ አውቀን የምናምነው አይደለም። አምነናት፣ ምክንያቱም አውቀን አንጨርሳትም። ነገር ሃይማኖትን እወቁ ተብሎ አያስተምርም። አውቄያለሁ ተምሬያለሁም አይባልም። ምንም የማናውቀው ብዙ ታሪክ አለ፣ ብዙ ሚስጥር አለ። እድሜ ልካችን ብንማር የሚያልቅ አይደለም ነው እና እግዚአብሔር በፈቀደና በወደደ ይሄን ነው የምንማረው። ግን ንስሐ ከመግባታችን በፊት ንስሐ ያስፈልገው ለምንድን ነው? ኦሞ የሚያስፈልገው ለምንድን ነው? ለቆሸሸ ልብስ አይደለ? ንስሐ ለምንድን ነው የሚያስፈልገው ሲባል ለኃጢአት ነው። አሁን ከስር ከመሰረቱ ከሆነ ውሃን ከጥሩ ነገርን ከስሩ እንዲሉ ሊቃውንት የምንነሳው ከኃጢአት ነው። ኃጢአት ምን ማለት ነው? ዛሬ እንደ እግዚአብሔር ፍቃድ የምንሸፍነው ትምህርት እሱ ነው። ኃጢአት ምን ማለት ነው? እንግዲህ ብዙዎች ሊቃውንት ተናግረውታል። በመዝገበ ቃላት ጉዳይ ጥልቅ ምርምር ያደረጉ መጽሐፍን ያስቀመጡ አለቃ ኪዳነ ወልድ ክፍሌ ይባላሉ። በመጽሐፍ ደረጃ የማንኛውም ቋንቋ ቃላት ትርጉም ምንድናት፣ ፊደሉ ምንድን ነው ብለው መጽሐፍ የጻፉ መዝገበ ቃላት ካለን አለቃ ወልደ ክፍሌ ኪዳነ ወልድ ክፍሌ ነው የሚነገሩት እና እሳቸው ሕግ አድርግ ብሎ ያዘዘንን ነገር አለማድረግ ነው ኃጢአት ማለት አሉ። ሕግ ደግሞ አታድርጉ ብሎ የወሰነውን ነገር በማን አለብኝነት በድፍረት ማድረግ እሱ ኃጢአት ነው ማለት። ሌላው መበደል ነው። እግዚአብሔርን መበደል፣ ማስከፋት፣ ጽድቅን መቃወም። ኃጢአት ማለት ማጣት ደግሞ አለው። እየጻፋችሁ ከሆነ ሕግ አድርግ ብሎ ያዘዘን ነገር አለማድረግ፣ አታድርጉ ያለውን ነገር በድፍረት ማድረግ። ኃጢአት ማለት መበደል፣ ኃጢአት ማለት ጽድቅን መቃወም፣ ኃጢአት ማለት መቸገር፣ ኃጢአት ማለት ማጣት፣ ኃጢአት ማለት ፈልጎ አለማግኘት ማለት ነው ይሉናል። መጽሐፍ ቅዱስን መሰረት አድርገው ነው of course። የቃሉ ትርጉም ግን እንደ ቋንቋ ባለሙያ ይሄ ነው ብለው አስተምረውናል። መጽሐፍ ቅዱስስ ኃጢአትን ምን ማለት ነው ብሎ ያስተምረናል ነው። በዚህ በያዕቆብ መልእክት ሐዋርያው ቅዱስ ያዕቆብ በምዕራፍ 2 ቁጥር 8 ላይ ያለውን ኃይለ ገጸ ንባብ ስናነብ ኃጢአት ማለት ሕግን መተላለፍ ማለት ነው ይለናል። እዚህ ላይ ጊዜ ሰጠን እናየዋለን። ምን አልኳችሁ? ኃጢአት ማለት ሕግን መተላለፍ። ቃሉን እናነበው። በእግዚአብሔር ስም አነበዋለሁ። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 8 እንደ ራስህ ነገር ግን፣ ይቅርታ፣ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ የሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ አለ። የማንኛውን ንጉሥ? የነገሥታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ አምላካችን መድኃኒታችን አምላካችን ኢየሱስ ክርስቶስ ያስቀመጠውን ሕግ ብታደርጉ ምን ትላላችሁ? መልካም አደረጋችሁ። ለሰው ፊት ግን ብታደሉ ኃጢአትን ታደርጋላችሁ አለ። አሁን ለሰው ፊት ማድላት ማለት ኃጢአት ማድረግ ነው። አንተ አማራ ስለሆንክ ለአማራ ብቻ አደላ ማለት ምን ማለት ነው? ኃጢአተኛ ነህ፣ ኃጢአት ሰርተሃል ነው። ትግረኛ ቋንቋ ተናጋሪ ስለሆንሽ ለእሱ ብቻ አደላሽ ኃጢአት ነው። ይሄ መስፈርት ዓለማዊ መከፋፈል ቤተ ክርስቲያን ውስጥ ቦታ የለውም። በአንድ ሕግ በንጉሱ በመድኃኔዓለም ሕግ ብትሄዱ መልካም ታደርጋላችሁ። የሰው ፊት ግን ብታደሉ ኃጢአት ታደርጋላችሁ። እሱ መኳንንት ነው፣ እሱ ባለስልጣን ነው፣ እሱ ሀብታም ነው፣ እሱ ቢሊየነር ነው፣ ሀብት ንብረት አላት ብለህ ለእሷ ብታደላ ወይም ብታደይ እሱ ኃጢአት ነው ይልና ለሰው ፊት ግን ብታደሉ ካለ በኋላ ሕግም እንደ ተላላፊዎች ታያችኋለች አለ። አሁን ለሰው ፊት አድሎ መኖር መልካም አይደለም፣ ኃጢአት ነው። ይህም ደግሞ ምን ማለት ነው? ሕግን ተላላፊ አድርጋ ታያችኋለች። ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና። ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል አለ። አሁን ይሄ አስሩ ትእዛዛተ ኦሪት ያለው ኦሪት ዘጸአት ላይ ያለውን ቃል አትግደል፣ አትስረቅ፣ አታመንዝር ሁሉን አስሩን ትእዛዛት አሉ አይደል? እነሱ ውስጥ ዘጠኙን ሰርቶ በአንዷ ትንሽ እንኳ ቢባል ባይኖርም ቅሉ የኃጢአት የጓደኛን ባለቤት አትመልከት ሀብቱንም አትመኝ ያለውን ብትመኙ፣ ሌላውን ግን ባትገሉ፣ ባትሰርቁ፣ ባታመነዝሩ፣ ሰንበትን ብታከብሩ፣ በእግዚአብሔር በአንድ አምላክ ብቻ ብታምኑ ግን ብትመኙ ምን አደረጋችሁ? በደለኛ ተላልፋችኋል፣ ኃጢአት ሰርታችኋል። ሊቃውንት ይህንን ሲያብራሩት 10 በር ያለው ቤት ያለው ሰው 10 በር፣ አሁን ይሄ ቤት ስንት አለው? ሁለት በር አለው አይደለም? ልክ እንደዚህ 10 ቤት 10 በር ያለው ወይም 10 ደጅ ያለው ቤት ያለው ሰው ዘጠኙን ዘግቶ አንዱን ረስቶ ዘንግቶት ሳይዘጋው ቢያድር ዘጠኙ መዘጋታቸው ምንድን ነው? ትርጉም የለውም። Meaningless። በዛች ገብቶ ምን ያደርጋል? ጠላት ያጠቃል ነው። ሕጉን ሁሉ ፈጽማችሁ በአንዱ ብትወድቁ already ኃጢአት ሰርታችኋል። ኃጢአት ማለት ደግሞ ምንድን ነው? ሕግን መተላለፍ ነው። ሕግን መተላለፍ እሱ ነው። ሁለተኛ፣ ያው ትንሽ ዘግይተንም ስለጀመርን ድካምም ስላለ አጠር ያለ ስለሆነ ተከታተሉ። ሁለተኛ ኃጢአት ማለት አመፅ ማለት ነው። ምን አልኳችሁ? አመፅ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ፣ አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እንደዚህ equivalent የሆነ ጥቅስ እስኪ ንገሩኝ። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። አሁን ኃጢአትና አመፅ የተለያየ አስመሰለውና በኋላ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም ያ ቃል እግዚአብሔር ነው። ቃልና እግዚአብሔርን ይለያየውና በኋላ ሄዶ ግን ቃልና እግዚአብሔር አንድ ነው ይልና ቁጥር 14 ስትወርዱ ደግሞ ቃል ሥጋ ሆነ፣ ጭራሽ ሰው ሆኖ በምድር በአጭር ቁመት በጠባብ ደረት ተገለጠ እኛን መስሎ የሚለው ጋር ይመሳሰላል። ይሄ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይልና ቁጥር 8 ወረድ ብሎ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን አድርጓልና አለ። አሁን ምንድን ነው ዲያብሎስ ኃጢአት ያደረገው? ኃጢአት አመፅ ከሆነ ዲያብሎስ ምንድን ነው ያደረገው? እውነት ነው። ዲያብሎስ በዕለተ እሑድ በ9ኛዋና በ10ኛዋ ሰዓት ከተፈጠሩ ፍጥረታት ውስጥ አንድ ነው። ከቅዱሳን መላእክት ኅብረት አንዱ ነው። ያውም አለቃ የሚባል አጋዕዝት፣ ኃይላት፣ ኪሩቤል፣ ሱራፌል፣ መናብርት፣ አርባብ፣ ስልጣናት፣ መኳንንት፣ ሊቃናት፣ መላእክት ተብለው 10 10 ነገድ በ10 ሆነው የተመሰረቱ በመጀመሪያዋ ዓለመ መላእክት በኢዮር አራት ወይም 40 ነገድ፣ ከ40ው ነገድ ውስጥ 10ሩ አጋዕዝት ይባላል፣ ጌቶች ማለት ናቸው። የእነዚህ ደግሞ አለቃቸው ሳጥናኤል ነበር ነው። ይህ ሳጥናኤል ታዲያ የእነኚህ የሁሎችም የሊቃነ መላእክት ሁሉ ደግሞ የበላይ ነበረ ነው። ነበር ነው። እሺ፣ ሰባኪ ነበር፣ ዲያቆን ነበር፣ ሰንበት ተማሪ ነበር እንደሚባለው አይደለም ማለት ነው። Whatever፣ ይህ መላእክት በባህሪው በመላእክት ባህሪው ተከብሮ መኖር ሲችል፣ ሳጥናኤል ማለት እኮ የሥላሴን መንጦላዕት ከፋች ማለት እኮ ነው። አስባችሁታል የነበረበት ደረጃ? አመፅ ግን አደረገ። ምን ሆኖ? አጋዕዝተ ዓለም ሥላሴ ፍጥረታትን ፈጥረው ተሰወሯቸው። ስለ ሁለት ነገር፣ አንድም በባህሪያቸው መላእክት ማየት ስለማይችሉ፣ እግዚአብሔርን ማወቅ ስለማይችሉ፣ አንድም የተሰወሩበት ምክንያት ከ22ቱ ፍጥረታት ውስጥ መላእክትና ሰው ብሩሃነ አእምሮ አላቸው። አራት ነገር ተሰጥቷቸዋል። እውቀት ተሰጥቷቸዋል። ከዛስ ምን? ነፃ ፍቃድ ተሰጥቷቸዋል። ከዛስ ምርጫ ተሰጥቷቸዋል። Responsibility ወይም ደግሞ ምንድን ነበር በአማርኛ? ኃላፊነት ተሰጥቷቸዋል። እውቀታቸውን ተጠቅመው ነፃ ፈቃዳቸውን ተጠቅመው የመረጡት ነገር ላይ ኃላፊነት መውሰድ ይችላል አለባቸው ነው። ይህንን ዕፀ በለስ ብትበላ የሞት ሞትን ትሞታለህ። በቃ እውቀት አለው። ከዛስ ነፃ ፈቃድ አለው። ከበላ ትሞታለህ፣ ካልበላህ ደግሞ ሕይወት አለ ነው። By default መልስ አለ። ይህንን እውቀት አለው፣ ነፃ ፍቃድ ተጠቀመ። ከዛስ መረጠ፣ መብላትን ፈለገ። አዳም ከገነት ተባረሩ። በቃ that's it። አሁን የኃጢአት የአመፅ ጉዳይ ስመጣ ደግሞ ሳጥናኤል ይህንን እውቀት ተጠቅሞ አጋዕዝተ ዓለም ሥላሴ ሲለዩ ፈጥረው ሲለዩአቸው ከፍ ሲል የለም ዝቅ ሲል የመላእክት ሁሉ የነገዶች አለቃ አሉ። ከዛስ ጥያቄ ተነሳ፣ እውቀት አላት። ባለፈው ስለ instinct behavior አነስተን ነበር አይደል? ሕፃን ልጅ አይኑ ምን ብታደርጉት ይላል አይደል? ማን አስተማረው? Inborn ወይም ደግሞ ይሄ learning behavior አይደለም፣ instinct ይባላል። By default ነፃ የሆነ ጭንቅላት አይደለም ያለን የሰውና የመላእክት እውቀት ስላለ ማለት እና ያንን ተጠቅሞ መላእክት ደግሞ ጥያቄ አነሱ። ማን ፈጠረን? መኑ ፈጠረነ አሉ። ይህን ጥያቄ ለመመለስ ከፍ ሲሉ አለቃዎች አለቃዎች አሉ። የመጨረሻው ሳጥናኤል ነው። ሳጥናኤል ከፍ ሲል የለም፣ ዝቅ ሲል አለ። አሁን ይችን አጋጣሚ ተጠቀመና አመፅ አከናወነ።
በእግዚአብሔር በፈጣሪ ላይ በአጋዕዝተ ዓለም ሥላሴ ላይ ፈጣሪነቱን፣ እግዚአብሔርነቱን፣ አምላክነቱን ለመውሰድ የተጀመረ አመፅ ነው። ያን ነው ኃጢአት። እኔ ፈጠርኳችሁ አለ። ያመኑት አሉ፣ የተጠራጠሩት አሉ። No አለ ቅዱስ ገብርኤል በዚህ ሰዓት ነው ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስክናገኘው ድረስ ባለንበት እንቁም። እግዚአብሔር ባለንበት ያቁመን፣ በእምነት ያጽናን። ይሄ ነበር። ይሄ አመፅ ግን ይሄ አምላክነትን የመቀማት አመፅ፣ ፈጣሪነትን የመቀማት አመፅ፣ እግዚአብሔርነትን የመቀማት አመፅ ግን mission impossible ነው፣ የሚቀማ የሚደረግ አይደለም። ይህ ጸጋ፣ ይህ አምላክነት፣ ይህ እግዚአብሔርነት፣ ይህ የሁሉም አምላክ የመሆን አቅም የተሰጠው አይደለም፣ የባህሪው ነው። እንዲሁ የሚሰጠው የሚቀማውም የለም። የአጋዕዝተ ዓለም ሥላሴ የመድኃኔዓለም አምላክነት ማንም የሰጠው የለም፣ የሚቀማውም የለም ነው። የባህሪ ስንል ተያይዞ የሚነሳ አንድ ቃል አለ። እሱ የጸጋ ይባላል። የባህሪ የሚሰጣችሁ የሌለም። የሰው ልጅ ባህሪው ምንድን ነው? ሰብ ሰባ ከሚለው ቃል መጣ አይደል? ሰባቱ ingredient ኦች ናቸው የስጋ መፈጠሪያዎቹ አራቱ ንፋስ፣ እሳት፣ ውሃ፣ አፈር አይደል? እነዚህ ባህሪያቸው ደግሞ መሞት ነው፣ መበስበስ ነው፣ አፈር ነው፣ ወደ አፈር ትገባለህ እንዳለው የሰው ልጅ ባህሪ ምንድን ነው? ሞት የሚስማማው ነው። የአምላክን ባህሪ ግን መናገር አይቻልም። ይህ ወደ ምስጢረ ሥላሴ ስለሚወስደን ላቁመው። የጸጋ ደግሞ የሚባለው ከእግዚአብሔር ዘንድ የሚሰጣቸው አለ። አምላክ አለ ወይ ልትሉ ከሆነ የምታውቁት ናቸው። አማልክት ዘበጸጋ፣ እግዚአብሔር ይስጥልኝ። የጸጋ አማልክት የሚባሉ ታውቃላችሁ? ቅዱሳን ናቸው። አዲሩ አይበላችሁ ጊዜ ማነፍች ቅዱሳን የጸጋ አምላክ ተብለው ተጽፈዋል። በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ፣ ዘጸአት 7 ቁጥር 1 ላይ ምን ይላል? ተመልከት፣ እይ፣ እኔ ለፈርዖን አምላክ አድርጌሃለሁ አለው። ለማን ነበር ይህ ቃል የተነገረው? ለሙሴ ነው። ለፈርዖን አምላክ አድርጌ ሾሜሃለሁ፣ እይ ተመልከት እያለ ኦሪት ዘጸአት 7:1። አሁን ለፈርዖን አምላኩ ነው ወይ? ፈጣሪው ማለት ነው? አድበልብሎ ከጭቃ አድበልብሎ ሰርቶታል ማለት ነው? አይደለም። ግን ምንድን ነው? አዛዥ ናዛዥ እንዲሆንበት በሚሰራው ስራ ሁሉ ኃላፊነት መውሰድ ይችላል። ሕዝቤን ልቀቅ ብሎሃል፣ የላከኝም እግዚአብሔር ነው ብሎ ሲናገር ሂድ አላቅም ሲለው ዱላውን አነስቶ ባህርን ሲመታት የግብፅ ሁሉ ውሃ ደም ትሆን ነበር። በጓጉንቸር በዝንብ ሁሉ ያስመታቸው ነበር። ሞተ በኩር ተብሎ የእንስሳቱም የሰዎችም ሁሉ የበኩር የመጀመሪያ ልጆቻቸው እንዲሞቱ ማድረግ ይችል ነበር። የእግዚአብሔርን ኃይል ይዞ መንክር እግዚአብሔር በላዕለ ቅዱሳን፣ በቅዱሳኑ ላይ አድሮ እግዚአብሔር ድንቅን ስለሚሰራ፣ ስለዚህ እግዚአብሔር የመረጣቸውን መሾም ይችላልና ነው። አማላጅ ብቻ አይደለም። በአማላጅነት ነው እንዴ ሰዎቹ የሚገረሙት? 12ቱ ነገድ ላይ ተቀምጣችሁ ትፈርዱባቸዋላችሁ አለ የማቴዎስ ወንጌል ምዕራፍ 19 ቁጥር 28። ለማን? ለሐዋርያት፣ ሁሉን ትተው ለተከተሉት እስከ መፍረድ ድረስ ገብቷቸዋል አይደል? ይህንን ስልጣን ተሰጥቷቸዋል። ይሄ ደግሞ የጸጋ ይባላል። የማን ጸጋ? የስጦታ ማለት ነው። እግዚአብሔር የሰጣቸው እሱ ይያያዛል። ወደ ቀደመው ነገር ስንመለስ ሳጥናኤል ይሄንን አመፅ ወይም ኃጢአት በማድረጉ ምክንያት ምንድን ነው የደረሰበት? እግዚአብሔርነቱን አገኘ፣ የሻተውን አምላክነት አገኘ። እኔ ፈጠርኩ ሲል እሺ ልክ ነህ ብለው ተገዙለት፣ ሰገዱለት። እንዴት ሆነ ስንል ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ይህ አመፅ ራእይ 17 I mean 12 ቁጥር 7 ላይ አመፅ፣ ኃጢአት፣ በደል መጨረሻው ደግሞ ምን እንደሆነ እንመልከት። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። እሱን ያመኑ ሰዎች መላእክት ምን ሆኑ? ተጣሉ። የተጠራጠሩት ደግሞ የአየር ጋኔል የሚባሉት ማለት ነው። በዘመናዊ አጠራር አንዳንድ ሊቃውንት እነዚህ UFO ዎች ናቸው የሚሉ ግኝቶች አሉ። Whatever፣ እሱ reference ኣችን አይሆንም። ማንኛውም የአየር ጋኔል የሚባሉት ተጠራጥረው አየር ላይ ቀሩ። አብረው የተጣሉት ደግሞ ወደ ምድር፣ እነዚህ ልብሰ ሥጋ ምንም እያለ የምናነሳቸው ናቸው። የኃጢአት የአመፅ መጨረሻው ውድቀት እንደሆነ በዛው አይተን መጣን። ስለዚህ ኃጢአት ምን ማለት ነው? ሕግ ተላላፊ ነው፣ አመፅ ነው። ሶስተኛ ከመጠን በላይ ለስጋ ማሰብ ማለት ነው። ከመጠን በላይ መስገብገብ ማለት ነው ኃጢአት ማለት። ከቃሉ ጋር ናችሁ? እየተረዳዳን ነው አይደል? እሺ። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 5 እስከ 8 እንዲህ ይላል። ክፍት ቦታ መተው ትችላላችሁ። እንደዚህ አይነት ሙሉውን ጥቅስ መጻፍ ይቻላል። እንደ አራት አምስት መስመር ብትተው። ሮሜ 8 ከቁጥር 5 እስከ 8፣ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉና። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉና። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና፣ በሥጋም ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም ይላል። አሁን እዚህ ላይ ጥያቄዎች ይነሳሉ። Obvious፣ ለሥጋ ማሰብ ምን ማለት ነው? አሁን ሐዋርያው ስለ ሥጋ ማሰብ ሞት ነው፣ ስለ ሥጋ ማሰብ ከእግዚአብሔር ዘንድ ጥል ነው። ያ ማለት ስለ ሥጋ ማሰብ ኃጢአት ነው ማለት ነው? አዎ። ግን እንዴት? ስራ መስራት አለ አይደል? ስራ መስራት ኃጢአት ነው ታዲያ? እሱን እንየው። እንግዲህ ለስጋ ምንም አያስፈልግም ማለት አይደለም ሐዋርያው እያለን ያለው። ለስጋ መስራት አያስፈልግም ማለት እያለን አለ። የተወሰኑ የመጽሐፍ ክፍሎችን እንይ። በዚህ ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ቅዱስ ያዕቆብን እናያለን። ቅዱስ ያዕቆብ ከወንድሙ ከመንትያው ከዮናስ ጋራ፣ I mean ከኤሳው ጋር የገባበትን ግብ ግብ ታውቃላችሁ። ከኤሳው ጋር መንታ ቢሆኑም ብኩርናው ለኤሳው ስለሆነ፣ ያዕቆብ ደግሞ ያን ብኩርና የወደው ይፈልገው ስለነበር፣ እግዚአብሔር ማዘጋጅቶ ስለነበር፣ ፈልጎት ስለነበር የገባበትን ውጣ ውረድ ታውቁታላችሁ። ምዕራፍ 28 አንብቡት። አሁን ይሄንን ብኩርናውን በምስር ወጥም ሽጦታል ኤሳው፣ አቃሎታል። ብኩርና ሃይማኖት ነው። ብኩርና እምነት ነው። ብኩርና አገልግሎት ነው። ጸጋ ነው። የተሰጣችሁን የመዘመር፣ የመማር፣ የማገልገል ጸጋችሁ ነው። ብዙ ብኩርና አለ። ይህ ብኩርና በእግዚአብሔር ዘንድ ተፈላጊ ነው። ያን ብኩርና ማቃለል ግን እዚህ ትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ላይ ማገልገል ምንም እንዳልሆነ ተናገርክ እያለ እግዚአብሔር አዝኖ ሲናገር እናያለን። ከንቱ ነው አትበሉ፣ ማገልገል ከንቱ ነው አትበሉ ብሎ ተጽፏል። እና ማገልገል ብኩርና የሚሸጡ ሰዎች አሉ። አገልጋይነታቸውን፣ በኩር መሆናቸውን፣ ሃይማኖታቸውን ለቁራሽ እንጀራ ለድቃቂ ሳንቲም የሚሰጡ ሰዎች አሉ። ኤሳው ይሄ ነው፣ እርቦት መጣ። ወንድሜ እባክህ ከሰራው ምስር ወጥ ስጠኝ አለው። ብኩርናህን ስጠኝና አለው። ጥያቄው ከባድ ነው አይደል እንዴ? አሁን እዚህ ላይ ነው ተጋድሎ ማለት። ራብ ይግደለኝ እንጂ ብኩርናዬን የእግዚአብሔር መሆኔን አልሰጥም ማለት ያስፈልጋል። በእምነት መቆም እፈለጋለሁ። ኦርቶዶክሳዊነታችሁ ለድርድር አታስቀምጡት ነው ባጭሩ። እና በዚህ ሰዓት ኤሳውም ወንድሙን ያዕቆብ ላይ እርምጃ ለመውሰድ ባሰበ ሰዓት እናቱ አወቀች። ወደ አባቴ ወደ ዘመዶች ሀገር ሂድ፣ በዛ የወንድምህ ቁጣ እስኪበርድ ድረስ በዛ ቆይ ብላ ሰደደችው። በመንገድ ሲሄድ ያደረገውን ነው። መሸበት። ድንጋይ ተንተርሶ እግዚአብሔርን ጠርቶ ተኛ። ሕልም አየ። ፍኖተ ሎዛ ይባላል። ያንቺ መሰላል ከምድር እስከ ሰማይ የወርቅ መሰላል፣ መላእክት ሲወጡባት ሲወርዱባት፣ ከላይ ደግሞ ዙፋን አለ። ዙፋኑ ላይ ደግሞ ባለቤቱ ተቀምጧል። ያንን ህልም ሲያይ አድሮ ጧት ተነሳ። ይህች የእግዚአብሔር ደጅ ናት አለ። እያሳጠርኩት ነው። ድንጋይ ተክሎ ዘይት አፍስሶ ስለት ተሳለ። ያዕቆብም እንዲህ ብሎ ስለት ተሳለ። እግዚአብሔርም ከኔ ጋር ቢሆን በሚሄድበት በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ብመለስ እግዚአብሔር አምላክ ይሆንልኛል ብሎ ተሳለ። ገንዘብ ስጠኝ ብሎ መሳል ብቻ አይደለም፣ አምላኬ ትሆነኛለህ ብሎ መሳልም እንዳለ ነው። ስለዚህ ያዕቆብ ምን ተፈለገ? እንጀራን ስጠኝ አለ። እንጀራን ስጠኝ ብሎ መጠየቅ ነውርም ኃጢአትም ሊሆን አይገባም። ለስጋ ማሰብ ሞት ነው ሲል ለምን ብለው እንጀራ ማሰብ ነውር ነው ኃጢአት ነው ማለት አይደለም ነው። እሱ አይደለም ጉዳዩ። ከመጠን በላይ ነው ያልኩት አይደለም። ከመጠን በላይ ለስጋ ማሰብ መስገብገብ ነው ኃጢአት የሚሆነው። በዚህ በትንቢተ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 7 ላይ፣ ምሳሌ 30 ቁጥር 7 ላይ ጠቢቡ ሰለሞን እንዲህ አለ። መፍቀሬ ጥበብ፣ ጥበብን የሚወድ wisdom man የሚባለው ይሄ ንጉሥ እንዲህ አለ። በእግዚአብሔር ፊት ዘንድ ተቀምጦ የእሱ ጥያቄዎች ደግሞ ለየት ያሉ ናቸው። የጠላቶችህን አንገት እንኳ አልፈለግክም፣ ሀብት ንብረት አልፈለግክም፣ ጥበብን ፈልገሃልና አባቴ ሲያስተዳድረው 40 ዓመት የገዛውን ሕዝብ እኔም ደግሞ የማስተዳደር አቅሙ የለኝም እንደ አባቴ። ስለዚህ ጥበብን ስጠኝ አለ። ጥበብ ተሰጠው። ይኸው እስከ ዓለም መጨረሻ ዘንድ ጠቢቡ ሰለሞን እየተባለ ይነገራል። የምርጫ ጉዳይ ነው። የምንለምነውን ማወቅ ያስፈልጋል። እና ምን አለ ደግሞ? ሁሉን ነገር ካንተ እሻለሁ፣ ሳልሞትም አትከልክለኝ። ከንቱነትና ሐሰተኛነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ አለ። ምን አለ? ድህነትንና ባለጠግነትን አትስጠኝ፣ እንዳልጠግብ እንዳልክድም እግዚአብሔር ማን ነው እንዳልልህ፣ ድሃም እንዳልሆን እንዳልሰርቅም፣ በአምላኬም ስም በሐሰት እንዳልመሰክር ድሃ አታድርገኝ። እውነት ነው፣ ድሃ መሆን አይጠበቅባችሁም። ግን ደግሞ የመንፈስ ድሃ መሆን ደግሞ አለ። ሌላ ከእምነት መራቆት፣ በቁም መሞት የተባለው በቁም መሞት አለ። በኃጢአት መኖር ይሄ ከድህነትም በላይ ነው። ያ የስጋው የ materialist የመሆን ጉዳይ ነው። ይሄንን አልፈልግም አለ። ድሃ መሆን አልፈልግም፣ የአምላኬን ስም ሰርቄ በከንቱ እንዳልጠራ እንዳልምል፣ እንዲሁም ደግሞ ባለጠጋ ሆኜ እግዚአብሔር ማን ነው ብዬ እንዳልክድ እባክህ እነኚህ ሁለት ነገሮች ከኔ አርቅ አለ። አሁን ስለ ስጋ አብዝቶም መጨነቅ ችግር አለው ነው። ሐዋርያው ቅዱስ ጳውሎስ ደግሞ በዚህ ጢሞቴዎስ ለተባለው ደጉ መልካሙ ደቀ መዝሙር ተማሪው የላከው አንደኛ መልእክቱ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 እስከ 10። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አንቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል አለው። ለማን ነው የሚለው? ይሄ ለተማሪው ነው እያስተማረው። ይሄ ያን የትዕግስት አባት የሚባለው የኢዮብ ቃል ነው። ስንወለድ ራቁታችን ሞት መጣን፣ ስንሞትም እንዲሁ ምን ወስደው ምንም ነገር የለም። አሁን የምንጣላበት የምንጋደልበት ስልጣን፣ ገንዘብ፣ ሀብት፣ ንብረት ሁሉም material የሆነው ነገር አይሄድም አብሯችሁ ነው። ሐዋርያው የዚህን ጻድቅ ሐሳብ አመጣና ምን ምግብና ልብስ ከኖረን ግን እርሱ ይበቃናል አለና፣ ዳሩ ግን አለ ባለጠጎች ወይም ሀብታሞች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይሄንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ አለ። አሁን ባለጸጋ፣ ሀብታም፣ ሚሊዮነርነት ይሄ መጎምጀት ኃጢአት ነው፣ በደል ነው። ወዴት ይወስዳል? ወደ ሞት ይወስዳል። ብዙዎች ራሳቸውን አሳሳቱ፣ ጎዱ፣ ወደ መበስበስም ተቀየሩ፣ ሃይማኖታቸውንም ለወጡ። ለምን? አብዝተው ለስጋ፣ ለገንዘብ፣ አላፊ ጠፊ ለሆነው ነገር ሲጨነቁ። ያ ማለት ምን ማለት ነው? ከመጠን በላይ ምን ብለዋል? ስለ ስጋ አስበዋል። እሱም ኃጢአት ነው ነው። ንስሐ የሚያስፈልገው እንዲህ አይነት ኃጢአት ስለሆነ ነው። ቀጥታ ንስሐ ከመግባታችን በፊት የኃጢአት ትርጉሙ መንስኤው እንዴት ነው? እንዴት ይጀመራል? እንዴትስ መፍትሄ አለው? ከዚህስ እዛ በኋላ ደግሞ ወደ ንስሐ ነው የሚገባው ነው። መጀመሪያ በምን አይነት አሰራር አለው፣ ስንት category አለው፣ እሱ ሁሉ እናየዋለን። እናጠቃለውና ይህ ስለ ስጋ ፍላጎት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ጀምሮ አንብቡት። ቁጥር 11 ላይ ሶበ ትጸልዩ ከመዝ በሉ፣ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ አቡነ ዘበሰማያት አይደል? ይህንን አለና ጨርሱት እናንተ እንዳላቋርጥ። የዕለት እንጀራችን ስጠን ዛሬ ይላል አይደል? ማነው ያስተማረን? ይሄ የጸሎቶች ሁሉ ንጉሥ እናት ይባላል። የቅዳሴ ሁሉ መደምደሚያው አቡነ ዘበሰማያት፣ መነሻው አቡነ ዘበሰማያት፣ የስብከትም እሱ ነው። ስትመላለሱ እንደ አሸብ ክታብ በአንገታችሁ አስቀምጡት የተባለው ይሄ ነው። አቡነ ዘበሰማያት ትልቅ ጸሎት ነው። እንጀራችን ስጠን ዛሬ የሚለውን ትምህርት ተላልፈን ግን እንደ እስራኤላውያን የማይገባንን ይሄ ግሳንግስ ነገር የሆነውን ስናግበሰብስ ስንሰበስብ ጊዜ አንስደድ፣ እሱ ኃጢአት ነው። ምክንያቱም ይሄ ነገር ይሄ ግሳንግስ ያልኳችሁ በኋላ ርቦኝ ሳታበሉኝ፣ ተጠምቼ ሳታጠጡኝ፣ ታርዤ ሳታለብሱኝ ለሚለው ጥያቄ ሁሉ ምስክር ይሆንባችኋል። አሁን ከመጠን በላይ የሰበሰባችሁት ተስገብግባችሁ ያከማቻችሁት ገንዘብ ምን ይሆናል? ምስክር ይሆንባችኋል እናንተ በኋላ። ብል የሚበላው ነው፣ ሌባ የሚሰርቀው ነው። ስለዚህ ነገር አብዝታችሁ ከመጠን በላይ አትጨነቁ። ኃጢአት ይሄ ነው። ምክንያቱም እነኚህ ይህንን ምሳሌውን ልንገራችሁና ልለፍ። ኦሪት ዘጸአት ምዕራፍ 16 ላይ፣ ኦሪት ዘጸአት ምዕራፍ 16 ከቁጥር 1 ጀምሮ አንብቡት። እግዚአብሔር እንግዲህ ሙሴን አስነስቶ ሕዝቡን ለቆላቸው ከወጡ በኋላ 10፣ 11ኛው ሞተ በኩር ስጥመተ ባህር እሱ ከተከናወነ በኋላ በባህር ሲሄዱ ደግሞ አጉረመረሙ። መና እኮ እየወረደ ነው። ኧረ እኛ የግብፅ ሽንኩርትና ዱባ ይሻለን ነበር። እዛ ፒራሚድ እነ ራምሴን የሰሩት እነሱ ናቸው። ያን ፒራሚድ እየሰራን ሽንኩርትና ዱባ ብንበላ ይሻላል። ቀን በቀን መና ይሰለቻል አሉ። እግዚአብሔር ግን ስጋ ሊያበላ ይችላል ወይ ብሎ ያሙታል። ሰው እኮ ከባድ እኮ ነው እውነት ለመናገር። በዚህ ሰዓት መና ወርዶላቸው ደግሞ ሙሴ በሉ በቁጥራችሁ ልክ አንዳንድ መስፈሪያ ብቻ መናን አግቡ፣ ተጨማሪ ከቁጥራችሁ ውጭ ለነገ፣ ለሳምንት፣ ለወር ብላችሁ አታስቀምጡ። ይህ የእግዚአብሔር መልእክት ነው። አሁንም ጠይቃችሁ እንዳላመጣላችሁ ነገም ደግሞ ያበላችኋል፣ ይመግባችኋል፣ አትጠራጠሩ። ስለዚህ በሚበቃችሁ መጠን አስገቡ ሲል ኧረ ዝም በል አሉና ሙሴን የሰማው የለም አሉ። በልብሳቸው ሌላም በቃ ዕቃውን ሁሉ ሰብስበው አመጡና ሲያልቅ እየጨመሩ ለሳምንታችን ለወራችን መና በር ላይ ሞልቷል። አሁን ከስርዓት መግበስበስ መጣ። ከመጠን በላይ ማሰብ ለስጋ ለቦርጭ ለሚሆነው እኮ ነው ደግሞ። ለዚህ መስገብገብ እሱ ኃጢአት እንደሆነ ናስ ሙሴም ማንም ከእርሱ አንዳች ለነገ አያስቀር አላቸው። ነገር ግን ሙሴን አልሰሙም። አንዳንድ ሰዎችም ከእርሱ ለነገ አስቀሩ። ይሄ እሱ የተባለው መና ነው። መናው በበነገታው በሰበሰ፣ ተላ፣ ሸተተ ይላል። ለወር ለዓመት ተግበስብሰው የወሰዱት ነው። ከመጠን በላይ በኃጢአት ምክንያት materialist ሆኖ ቁሳዊ አመለካከት ይዞን የሰበሰብነው ነገር ሁሉ ይበላሻል፣ ይተላል። ስለዚህ ስለ ኃጢአት አትኑሩ፣ ከመጠን በላይ ለስጋ አትኑሩ፣ ስለ ነፍሳችሁ አስቡ። ንስሐ የሚባል አለ። ነገ ከነገ ወዲያ በሞት ስንጠራ ምንገባባቸው destination ኖች አሉ፣ ሲኦል ወይም ገነት፣ በኋላ ደግሞ ገሃነም ወይም መንግስተ ሰማያት። ስለ እነሱ ብቻ መጨነቅ ያስፈልጋል። ንስሐ ስለ መግባት ያስፈልጋል። ይሄ ነው፣ ይሄ ንስሐ ያስፈልገዋል ነው። ለዛ ነው ሐዋርያው ቅዱስ ያዕቆብ ምን አለ? ምዕራፍ 5 ቁጥር 1 ላይ፣ ያዕቆብ 5 ቁጥር 1፣ ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብ አከማችታችኋል አለ። ሀብት ንብረት ይዞ፣ ሰው ሀብት ይዞ ንብረት ይዞ ከውስጥ የተራበ ከውጭ የተራበ ሰው እያለ አለማብላት በኋላ ምስክር ይሆናል። ከሚገባው በላይ ከመጠን በላይ ስለ ስጋ ማሰብ ኃጢአት ነው ነው። የመጨረሻና አራተኛ ደግሞ በጎ ስራን አውቆ አለመስራት ነው። ምን አልኳችሁ? ምን ማለት ነው እሱ? ኃጢአት። ኃጢአት በጎ ነገርን ማወቅ ብቻ ጠቃሚ አይደለም። መማር ብቻ በቂ አይደለም። ሐዋርያው ቅዱስ ጴጥሮስ ልትማሩ ብቻ አይደለም፣ ቃሉን ሰሚዎች ብቻ አትሁኑ አለ። እስከ ሞት ድረስ እንድንጠራ ነው ባለማተብ የተባልነው። እዚህ ላይ እንድናጌጥበት ብቻ አይደለም፣ በኋላ የሰይፍ ከራባትም ልንለብስበትም ነው። ስለ ቤተ ክርስቲያናችን ልንሞትም ነው። ዛሬ ነጭ የለበስነው እኮ በኋላ በምጽአት ስትመጣ ነጩን ልብስ አልብሰህ በክብር አስነሳኝ ልንለው ነው። አንዳንድ ጊዜ ፖለቲከኞች ይሄ እኮ የሰሜኖቹ የትግሬዎቹ ልብስ የአማራ ልብስ ነው ይሏቸዋል። ይሄ ነፍጠኞች አይደለም፣ እንዳትሳሳቱ፣ አትሂዱ፣ አትንጎዱ። ይሄ የክርስትና ልብስ ነው። በኋላ ክርስቶስ ለፍርድ ሲመጣ በቅዱስ ሚካኤል በሶስተኛው መለከት አንዴ ይነፋል፣ ሁለተኛ፣ ሶስተኛ። በሶስተኛው ሰው ሁሉ ይነሳል። ጅብ የበላው፣ እሳት ያቃጠለው፣ ባህር ውስጥ የሰመጠ፣ በስርዓት የተቀበረ፣ በወርቅ መቃብር የተቀበረ፣ በሰኔልም የተቀበረ ሁሉ እኩል ይነሳል። ስጋና ነፍስ ይገጥማሉ። ከዛስ አሁን የምንማረው ትምህርት የንስሐ ጉዳይ የሚያስፈልገው ያን እንደሆነ እወቁ። አሁን ንስሐ መግባት፣ ስጋው ደግሞ መቀበል፣ በንስሐ ሕይወት መመላለስ ነጩን ልብስ ለብሰው ከሚነሱ ከቅዱሳኑ ጋራ በቀኙ እንቀመጣለን። ኑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ወዳጆች ኑ ወደ ተዘጋጀላችሁ ወደ መንግሥተ ሰማያት ግቡ የሚል የሕይወት ቃል ያሰማል። የሕይወት ቃል ያሰማልን ይባላል አይደል? እሱን እኮ ነው፣ አሁን አይደለም። በኋላ ክርስቶስ ሲመጣ ኑ ኀቤየ የሚለውን ቃል፣ ያን የሕይወት ቃል፣ ያ አስተማሪ የሆነውን ቃል፣ ያ የሚያስተምረውን ቃል፣ ያ የሚፈውሰውን ቃል፣ የኢየሱስ ክርስቶስን ቃል መስማት ነው የሕይወት ቃል። እሱን ያሰማል። ሌሎቹስ ኑ ሑሩ እምኔየ፣ ከኔ ሂዱ ብለው ነጭ ሳይሆን ጽልመት ለብሰው የሚነሱ አሉ። እነማን? ስለ ኃጢአት ያላወቁ፣ ኃጢአትን አውቀው ንስሐ ያልገቡባት ሰዎች ሲነሱ ምንድን ለብሰው ነው? ጽልመት፣ ፊታቸው አይታወቅም፣ ጠቁረው ነው የሚነሱ። እና ዛሬ ነጠላ የምንለብሰው እባክህ ያኔ እንደዚህ ነጭ አልብሰህ አስነሳኝ ስንል ነው። እሺ፣ ቢያንስ ስንመጣ ቤተ ክርስቲያን ልበሱ እንደው ካለ አለለች አሉ ግን አይጠቧት። ምሳሌው ትልቅ ስለሆነ ነው። ስለዚህ በጎ ነገርን አውቆ ለመስራት ወደ ዋናው ስራችን እንመለስ። ለዚህም ተጠርተናል ያለውን ቃል ይዘን እንሄድ ነው። ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ቁጥር 17 ላይ እንግዲህ በጎ ለሚያደርግ አውቆ ለሚሰራው፣ ለማይሰራው፣ ይቅርታ፣ እንግዲህ በጎ ለማድረግ አውቆ ለማይሰራው እርሱ ኃጢአት ነው ይላል። መልካም መሆን፣ የታረዘን ማልበስ በጎ ነው አይደል? ንገሩኝ እንጂ።
አጠራጠራችሁ። Next ጥያቄዋን calculate አደረጋችኋል። ስሩታ አለብሱ። ሁለት ልብስ አላችሁ አይደል? አንዱን ስጡት። ቋንቋው ትግርኛ ሊሆን ይችላል። ቋንቋው አማርኛ፣ ግዕዝ፣ ሉጋንዳ ሊሆን ይችላል። የእናንተን ቋንቋ ላይችሉ ይችላሉ። ግን ሰው ናቸው። በአርአያ ሥላሴ የተፈጠሩ አልብሷቸው። በጎ ነገር እሱ ነው። ተጠማሁ ሲል አጠጡት፣ ካላችሁ አካፍሉ። በቃ ይሄ ነው ጽድቅ። በሰላም መመላለስ ነው ጽድቅ። በንስሐ መመላለስ ነው ጽድቅ። በቀኙ የሚያስቀምጠው እሱ ነው። የንስሐ ትምህርት የሚያስፈልገው፣ የድነት ትምህርት የሚያስፈልገው ለዚህ ነው። በጎ ነገርን አውቆ ተምሮ መቀመጥ በቂ አይደለም፣ መተግበር ያስፈልጋል። ክርስትና እሱ ነው። ሐዋርያው ቅዱስ ያዕቆብ ራሱ የሚናገረው እንበለ ምግባር አይደለም፣ ሃይማኖት ያለ ስራ ሙት ናት አለ። በቃ ሙት፣ ምንም ህይወት የላትም። እንዲሁ በጸጋው ድኛለሁ። ጸጋ ሲጀመር ብዙ ሚስጥር አለው፣ ብዙ ትርጉም አለው። አንዱ ጸጋ ሕማም ማለት ነው። ወደ ሰባት ትርጉም አለው። አንደኛው ሕማሙ ነው። በሞቱ ድኛለሁም ነው። እንዲሁ አጣጥፎ ሶፋ ላይ ቁጭ ብሎ ሪሞት ዘርግቶ እግር ሰቅሎ ጽድቅ የለም። ተግባር ያስፈልጋል፣ ስራ ያስፈልጋል። ሃይማኖት ስራ ከሌለው ሙት ነው። ኦርቶዶክስ የምትለየው በዚህ ነው። እሺ፣ የጨረስኩ ነው። በጎ ስራን ማወቅ ብቻ አያጸድቅም፣ ብቻውንም ዋጋ አያሰኝም። ቁም ነገር ክፉውን ጠልቶ በጎውን ስራ ሰርቶ ሲገኙ ብቻ ስለሆነ ነው። ሐዋርያው ቅዱስ ዮሐንስ በራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍላለሁ፣ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። አያችሁ፣ ኃጢአት ሕግን መተላለፍ ነው። ኃጢአት አመፅ ነው። ኃጢአት ለስጋ አብዝቶ ምን ማለት ነው? መጨነቅ ነው። ስለ ስጋ መስገብገብ ነው አለ አይደል? ኃጢአት በጎ የሆነውን ነገር አውቆ አለማድረግ ነው። ስለዚህ አለማድረግ፣ ኃጢአት ደግሞ ምን አለው? ደሞዝ አለው ይላል። ምን አለ? ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው አለ። አሁን የጠቀስነው ጥቅስ ይሄ ነው። ትርጉሙ ይሄ ነው። በረዥሙ ባጭሩ ኃጢአት፣ ስለ ኃጢአት ስናወራ ይሄ ነው። መንስኤው እንዴት ነው? እንዴት ይሰራል? እሱን ደግሞ እናያለን። ታዲያ እግዚአብሔርን የማያስደስት ከሆነ ኃጢአት፣ ፍጻሜው ሞት ከሆነ፣ ክፍያው ደሞዙ ሞት ከሆነ፣ የእግዚአብሔርን የንጉሱን ትእዛዝ መተላለፍ ከሆነ፣ በእግዚአብሔር ላይ አመፅ ከሆነ ኃጢአት፣ ታዲያ የሰው ልጅ ለምን ይሰራል? እግዚአብሔር ቢወድና ቢፈቅድ የኃጢአት መንስኤዎቹ ምንድን ናቸው የሚለውን እግዚአብሔር ቢረዳን next week እንማማራለን። የሳምንት ሰው ይበለን። እግዚአብሔር ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።